አንዴ ወጥቻለሁ። መሞቴም በዚህ ኦርቶዶክስ ሃይማኖት ነው። ምንም ቢቸገር ኦርቶዶክስ ሃይማኖት ውስጥ ነው። ስላጣው ጥያት አይደለም፣ ለብሻታለሁ። በውስጤ ቅዱስ ሥጋውን ክቡር ደሙን ተቀብያለሁ። ያውም አውቄ ካወቅኩ በኋላ ነፍሴን አውቄ በልጅነቱ በ40 ቀንና በ80 ቀናችን ስንቀበል አባታችን ነው አምኖ የሚያቀብለን፣ አባታችን እናታችን ነው። ከዛ በኋላ ግን ይነግሩናል፣ ስለ ሃይማኖታችን እየኮተኮቱ ያሳድጉናል። እኔ ደግሞ በመንገድ መጥቼ ነው የተቀላቀልኩኝ። ከመንገድ መጥቼ የገባው ተጓዥ ነኝ እና መንገድ ላይ ገብቼ ለምን መንገድ ላይ አቋርጣለሁ? በርትቼ እግዚአብሔር ካበረታ ፍጻሜ ማየት ፈልጋለሁ። ከዛን ደብረ ሊባኖስ የመጀመሪያ ጉዞዬን ያደረግኩት ወደ ገዳም ደብረ ሊባኖስ ገዳም ነው ሄድኩኝ። የፈለገ ሁሉ የሚመነክስበት ይመስለኝ ነበር። እኔ ሁሉም ፈልጎ የሚመነክስ ማለት ፈልገ ከራስህ አንጻር ብቻ ይመስለኝ ለመዋጋት ነው የሚመጣው። ትዝ አለኝ በቃ የመጣሁበትን አመጣጥ ስሰግድ ነበርኩኝ፣ አዛን ሲያደርግ ነበርኩ፣ ቁርአን ስቀራ የነበርኩትን ብዙ ነገሮችን እንደዛ አስጥሎኝ እግዚአብሔር ሲያመጣኝ እንደገና የነበብኩት የቅዱስ ጳውሎስ ታሪክ አለ። እንዴት አድርጎ ከመንገድ እንደመለሰው፣ እንዴት አድርጎ ወደ ራሱ እንዳመጣው ሳስበው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች ሰላምታ ይድረሳችሁ። እነሆ ዛሬ ከቋንቋዬነሽ ስቱዲዮ ወጣ ብዬ እዚህ ካራ ስላሴ፣ ካራ ስላሴ ማለት በዚህ ኮተቤ መስመር ወደ ለገጣፎ መሄጃ ካራሎ ይባላል እና ወደ ላይ የሚታየው በጣም በሩቁ ሆናችሁ የሚታዩት ቅድስት ስላሴ ቤተክርስቲያን ነው። አሁን እዛ ግቢ ገብቼ አንድ ታሪኩ ለየት ያለ እጅግ በጣም ለሁላችን አስተማሪ የሚሆን ሕይወት ያለው እዚሁ ቤተክርስቲያን ማውቀው አንድ ቤተክርስቲያን ልጅ አለ። አሁን በቅርቡ ተመርቋል። በቅዱስ ጳውሎስ ሰዋስወ ብርሃን መንፈሳዊ ኮሌጅ እዚህ ነው የምንተዋወቀው። ልዩ ታሪክ ስላለው እዚሁ ላገኝህ ብየው አሁን እሱን ለማግኘት ወደ ቤተክርስቲያን እየሄድኩ ነው።
እግዚአብሔር ነው ጠብቄዋለሁ፣ በዘመኔ ሁሉ አመልከዋለሁ። በአደባባይ ቆሜ ስሙን በመጥራቴ ስከብር እኖራለሁ ገና በሕይወቴ።
ሰፊ አገልግሎት አለው። ግን ከዚህ በፊት የነበረው ሕይወት እዚህ ደረጃ እስኪደርስ ድረስ ያለው ያሳለፈው ሕይወት ለብዙዎቻችን በጣም ትልቅ ትምህርት የሚሰጥ ነውና በስቱዲዮም ቆይታ እናደርጋለን። ከዛ በፊት ግን እዚህ ጋር ቤተክርስቲያን ቅጥር ግቢ ውስጥ መተን እዚህ እሱ የሚገኝበት የሚያገለግልበት ቦታ መጥቼ ትንሽ ቆይታ እዚህ እናደርጋለን።
አንድ ፈቃድ አምላክ ባለብዙ ስራ ሰማይን ዘርግቶ ብርሃኑን ያበራ ግዙፉ ረቂቁ በእርሱ የተፈጠረው እንከን የሌለበት እግዚአብሔር ነው። እግዚአብሔር ነው ጠብቄዋለሁ፣ በዘመኔ ሁሉ አመልከዋለሁ። በአደባባይ ቆሜ ስሙን በመጥራቴ ስከብር እኖራለሁ ገና በሕይወቴ።
እዚች ጋር እንሆንና እስኪ እንግዲህ ቅድስት ስላሴ እዚህ ቤተክርስቲያን ብዙ ጊዜ መጥቻለሁኝ። እሺ ተስፋ ሚካኤል፣ እንግዲህ እኔ ማውቅህ ተስፋ ሚካኤል በሚለው ነው። እዚህ ብዙ ጊዜ ለአገልግሎት ስመጣ እንደገና ደግሞ አንተን ያስተዋወቀኝ መምህር ኪሮስ የዚህ ቤተክርስቲያን የካራሎ ቅድስት ስላሴ ቤተክርስቲያን ስብከተ ወንጌል ኃላፊ ነው። ከኔ ጋር አብረን በማስተርስ ዲግሪ ተገናኝተን 2 ዓመት አብረን ቆይታ አድርገናል በቅድስት ስላሴ መንፈሳዊ ዩኒቨርሲቲ። በነገራችን ላይ እንግዲህ አንተም ተመርቀሃል፣ በኋላ ትነግረናለህ። Congra ብያለሁኝ።
አመሰግናለሁ።
ያው በውጭ ልብሱን በስቱዲዮ ለብሰህ ቆይታ ስለምናደርግ አሁን እንዲህ ባለ እንቆያለን ትንሽ ደቂቃ። ተስፋ ሚካኤል ከመባል በፊት ሌላ ስም ነበረ።
ትክክል ነው።
እስኪ ያ ስም መቼ ነው የወጣልህ? እንዴት ነበረ? ወደ ተስፋ ሚካኤልስ እንዴት መጣ?
እንግዲህ ታሪኩ ሰፊ ነው በጣም፣ ግን ከብዙ በጥቂቱ ለመናገር ሞክራለሁ። ምክንያቱም መጽሐፍ አለች፣ በኋላ ላይ ምናልባት ልናይ እንችላለን። እዛ መጽሐፍ ላይ ሙሉ ታሪኩ ተዘርዝሯልና ቀደም ሲል እንግዲህ በገጠር ውስጥ ማንኛውም ሕፃን ልጅ ሲወለድ ቀስ በቀስ ወደ እረኝነት ስፍራ ሄዶ በጎችን እየጠበቀ ወይም ደግሞ ከብቶችን እየጠበቀ አድጎ ነው ወደ ከተማም የሚወጣው፣ ወደ ትምህርት ቤት የሚሄደው። እና አገር ትውልድ ሀገሬ ኮቦር ይባላል። ቤጊ ኮቦር ነው የሚባለው።
ኮቦር።
ኮቦር ነው የሚባለው። አዎ።
ኮቦር ማለት በምን ውስጥ?
ከቤኒሻንጉል ኦሮሚያ ውስጥ ነው፣ ግን ከቤኒሻንጉል ወደዛ ነው ይርቃል።
ቤኒሻንጉል ስትል እኮ ወደ ወለጋ ሄድክ።
ወለጋ፣ አዎ፣ ወለጋን አልፎ
ትልቁን
ወለጋን ታልፋለህ፣ አሶሳን ታልፋለህ። በአሶሳም ወደ ቀኝህ ትተህ ነው አሁን ኮቦር ወደሚባለው ሀገር የምትሄደው። እና
ስለዚህ በቤኒሻንጉል ጉሙዝ ክልል ውስጥ ያለች ነች።
አዎ፣ አይ ክልል አይደለም። አሁን እሱ ተቆርጣ ወጣች። አሁን እሷ ቤኒሻንጉል ለብቻ ወጣች እንጂ ቤኒሻንጉልን አልፈን ነው የኛን ሀገር የምናገኛት። ለምን ተቆርጦ መሀል ገብታለች።
እሺ፣ በኦሮሚያ ክልል ውስጥ ነች።
የተወለድኩት ያው ቤጊ ነው የሚባለው፣ ኮቦር የሚባለው ከተማ ላይ ነው።
ለአሶሳ ብዙ ርቀት አለው?
አይ በእግር ያው የ8 ሰዓት መንገድ ነው።
በእግር?
አዎ፣ የዛን ሰዓት በእግራችን ነበር የምንሄደው። ግን በመኪና ቀላል ነው፣ 3 ሰዓት እንዲገደማ ነው።
እዛ ተወለድክ?
እዛ ተወልጄ ማደግ ሲጀምር እንግዲህ ትንሽ እድሜ ገፋ ስል ማለት ወደ 7 ዓመት 8 ዓመት ሲሆን ማነው አሶሳ ገባን ማለት ነው። ስሜ እንግዲህ ያው ሙሉ ቤተሰቦቼ ሙስሊሞች ናቸው። ሲያወጡልኝ እንግዲህ ጥሪ ሲያደርጉልኝ አብዱ አደም የሚል ነው። አብዱ ያው ስሜ ነው።
የአባትህ ስም አደም።
አዎ፣ የአባቴ ስም አደም። አዎ፣ እኔ አብዱ ተባልኩኝ። እንግዲህ ያው ራሴን ሳውቅ በዚህ ስም ስጠሩኝ ነው ያደግኩኝ። ሌላ ተጨማሪም ስም የለኝም። ያው አብዱ አደም ነበር የሚባለው ያኔ ማለት ነው እንግዲህ። ከዛን እዛ አሶሳ ወይም ደግሞ ቤኒሻንጉል ጉሙዝ የምትባለው ሀገር ወደዛ ከመጣን ወዲህ በ7 ዓመቴ ነው ብያለሁ። እዛ መኖር ከጀመርን ከብዙ ጊዜ በኋላ እንግዲህ ስኖር ወደ እረኝነቱ፣ ወደ ቅድም እንዳልኩኝ በቃ ወደ እረኝነቱ ነው የተላኩኝ። እኔ እንደ እድል ሆኖ በቃ ከብቶች ወደ ማገድ ነው። ትምህርት በጣም ፍላጎት ነበረኝ። ወደዛ እድሉን አላገኘሁም ወደ መማሩ ማለት ነው። አሁን ያኔ እንግዲህ ሙስሊም ነኝ፣ ሙስሊም ሆኜ ነበረ ያንን የማደርገው። እግዚአብሔር በተለያየ መንገድ በተለያየ ጥሪ እንግዲህ ልጠራ ስለፈለገ ይመስለኛል። የክርስቲያን እረኞችም ነበሩ፣ የሙስሊም እረኞችም ነበሩ። ግን እኔ ለይቼ ከሙስሊም እረኞች ጋር ነበረ ውሎን የማደርገው። ውሎን ከነሱ ጋር እያደረግኩኝ ግን ያለው ነገር ደስ አይለኝም። ማለት በቃ ውሏችን ለክርስቲያን ያለን ጥላቻ ልዩ ነበር እንጂ ወደ ክርስትናው የመምጣቱ ፍላጎት በውስጥ አልነበረም። ክርስቲያን የሚባለው ነገር ውስጥ ሁሉ በቃ ስሙ ራሱ ጥሪው ራሱ ጥላቻን ፈጥሮብኝ ነበር ማለት ነው። ግን እግዚአብሔር ደግሞ በተለያየ መንገድ ልጠራኝ ስለፈለገ ይመስለኛል። በመጀመሪያ ደረጃ ታመምኩኝ። ታምሜ በጣም ቤተሰቦቼም ተቸገሩ። ያላቸውን ገንዘብ አውጥታ ለማሳከም ሞከሩ፣ አልተቻለም እና ዘምዘም የሚባል እንግዲህ ያው በሙስሊሙ ያኔ ዘምዘም ነው፣ ያው ጸበል ነው እንግዲህ የፈለቀው።
በክርስቲያኑ ጸበል እንደሚባለው
በክርስቲያኑ ጸበል ነው። ስለዚህ ክርስቲያኑም ጥቂት ክርስቲያኖች ናቸው በእርግጥ ያሉት እዛ አካባቢ የነበሩት ማለት ነው። ወረዳ ላይ ነች እና ባምበሲ የምትባል ወረዳ ናት። አሶሳ ዞን ነው፣ ትልቅ ከተማ ነው። ባምበሲ ደግሞ ወረዳ ናትና እዛ ወረዳ ላይ ተራራ ስር እንዲህ የፈለቀ ጸበል ነበረ። ሙስሊሙ ዘምዘም ነው ብሎ መጠመቅ ሲጀምር ክርስቲያኑ ደግሞ ጸበል ነው ብሎ ይጠመቃልና ሁለቱም ግን እየተጠመቀ ይድናል። ሁለቱ እየተጠመቀ ስድን እንግዲህ ቤተሰቦቼ ስጨንቃቸው ብጨንቃቸው መጨረሻ ላይ ምን አደረጉ? ምንም ቢሆን ምንም ቢሆን እዛ ቦታ ላይ ወስደን በቃ እግዚአብሔር ፈጣሪ እንደፈቀደ አድርገው ብለው ያስቡ ነበር፣ ያምኑ ነበርና ወስደው እዛ ቦታ ላይ አስቀመጡኝ። ለ7 ቀን ተጠምቄ ዳንኩኝ ማለት ነው ከበሽታዬ። እንግዲህ ያን የተጠመኩት የልጅነትን ጸጋ ለማግኘት፣ የስላሴን ልጅነት ጸጋ ለማግኘት ሳይሆን ያው ከበሽታዬ ለመዳን ነውና ከዛ በኋላ ያው ተመልሼ በነበርኩበት ሃይማኖት ውስጥ መኖር ጀምሬያለሁ ማለት ነው። እና ይህንን በጣም ነው የማስታውሰው። ምክንያቱም ምናልባት ጥሪው በዛ ውስጥ ነበር ይሆን እንዴ የተላለፈው፣ የእግዚአብሔር ጥሪ በዛ መንገድ መጥቶ ይሆን እንዴ ብዬ አስባለሁና ከዛ በኋላ ግን ጥላቻውም የለኝም ፍቅሩም የለኝም ለክርስቶስ። አዎ ህልም እንግዲህ ህልሙ ከዚህ በኋላ የመጣ ነው። ህልሙን ያየሁት ልክ ይሄንን ጸበል ተጠምቄ ከወራቶች በኋላ ነው እንግዲህ ይሄንን ህልም ማየት የጀመርኩኝ። እና ይሄ ህልም ትልቅና ነጭ ድንኳን ነው ተተክሎ ወደሱ መጣው። መጥቼ በሩ ላይ ቆሜ ሲያይ ነጫጭ ልብስ የለበሱ ጸጉራቸውም ሽበታቸው ነጭ ጥጥ ነው የሚመስለው።
ከተጠመቅክ በኋላ ነው ህልሙን ያየኸው?
ክርስቲያን ከሆንኩ በፊት፣ ከመሆኔ በፊት ነው።
ከመሆኔ በፊት።
ክርስቲያን ሳልሆን ግን ጸበሉን ተጠምቄ ከዳንኩ በኋላ ማለት ነው።
መጠመቅ ለካ ያኛው የልጅነት ሳይሆን ለፈውስ የተጠመቅከው።
የልጅነት አይደለም፣ የተጠመቅኩኝ። እና ልክ ይህንን ህልም ካየው ማን ነው ጥምቀቱን ከተጠመቅኩ ከወራቶች በኋላ ነው ይህንን ነገር ያየሁትና በማይበት ሰዓት እንግዲህ ድንኳኑን አየሁ፣ ወደ እርሱ ሄድኩኝ። ልክ በሩ ላይ ደርሼ ስመለከት ጺማቸው ልብሳቸው ላይ ወርዶ በቃ በጣም ነው የሚያማምረው። በቃ አሁን የምናያቸው ጳጳሳትን ነው አለባበሳቸውም ሁሉ ሁኔታቸው ሁሉ ግን ነጫጭ ነው የለበሱት ሁላቸውም። ፊታቸው ያበራል፣ በጣም ነው የሚያምሩት። የወርቅ መስቀል፣ ትልልቅ የወርቅ መስቀል ነው የያዙት፣ ልክ አሁን ጳጳሳት እንደሚይዙት ማለት ነው። የወርቅ ጽዋ ፊት ለፊታቸው ተደርድሯል እና ድንኳኑን የሞላው ብርሃን ጤፍ እንኳን ከመሬት ላይ ቢወድቅ የሚታይ ነው የነበረው ማለት ነው። እና ወደዚህ ድንኳን ገባሁ። በግራና በቀኝ ጠረጴዛ ተደርድሮ ለነዚህኛው ወገን ጠረጴዛ አላቸው፣ ለነዚህኛው ወገን ጠረጴዛ አላቸው። በመካከል መንገድ አለው እና በመካከል መንገድ እየሄድኩ እያለ እኔ እኮ ክርስቲያን አልሆንኩም ማለት ሙስሊም ነኝ፣ መስቀሉን እንዳያስነኩኝ ማለት ወደ በቃ ፈራ ነበር። ለምንድን ነው እዚህ ጋር የመጣሁት? አንደኛ እሱ ጥያቄ በውስጥ ያለ ህልሜ ውስጥ ነው እንግዲህ። ሁለተኛ ደግሞ እንዳያስነኩኝ መስቀሉን በእጃቸው የያዙትን ነገር እንዳያስነኩኝ የክርስቲያን አይደል እንዲህ ነገር እያልኩኝ እየተደመምኩኝ በመሀል እየሄድኩ እናቴ ከኋላ መጣ። ልክ እኔ ቆሜ መጀመሪያ ያየሁበት ቦታ ላይ ድንኳኑ በራፍ ላይ ትቆማለች። እኔ መሀል ላይ ደርሻለሁና እናቴን ዞር ብዬ እናቴ እናቴ ነይ ግቢ እላታለሁ። ግን ምንም መልስ አትሰጠኝም፣ እዛው ትቆማለች። እና አልፈጥን ስትል ትቼ ወደ ጉዞ የቀጠልኩ ወደ ውስጥ ማለት ነው። የዚህ ድንኳን ውስጥ ምንም ነገር በቃ መጨረሻው አይታወቅም፣ ግን ብርሃኑ በቃ እስከ ጥግ ድረስ ብርሃን ነው የሚታየው። ውስጡ እንግዲህ መሬቱ እንደነገርኩ ነው። በቃ ጤፍ ብወርቅ የጤፍ ፍሬ ብትወድቅ የምትታይ የነበረው በዚህ ውስጥ ነው። እንግዲህ ህልሙን የመጀመሪያ ህልም ድንኳን ውስጥ ያየሁት ህልም እሱ ነው።
መቼ ስንት አመት ማለት ነው? የዛሬ ስንት አመት ማለት ነው?
ህልሙን ያየሁት ወደ 92 ገደማ ነው። 92 ዓመተ ምህረት ገደማ።
92። አንተ እንግዲህ ወደ ክርስትና ሳዞር ማለት ነው።
አዎ፣ ሳልመጣ።
ከዛ በኋላ
ከዛ በኋላ
በመቼ ዓመተ ምህረት ወደ
ክርስትና ወደ ክርስትና የመጣሁት እንግዲህ ህልሙን ካየሁ በኋላ ተቀምጫለሁ።
መጣ?
እንደውም ከአመት ከምናምን በላይ እና የተቀመጥኩ ድጋሜ ሌላ ህልም ሁሉ ታይቶኛል። ተደጋጋሚ ህልሞች ሲታዩኝ የሚያስፈራ ነው። ግን ከዛ በኋላ በቃ የሚታዩኝ የነበረው የሚያስፈሩ ምን ነገር ለምን አታደርግም ምን ነው በቃ ውሎዬን መለየት ጀመርኩኝ። ከዛ በኋላ ያው እረኝነት ስፍራ ላይ አብሬ ከምውላቸው ልጆች እንትን ለይቼ መዋል ጀመርኩኝ ማለት ነው። በኋላ ላይ ይህን ተደጋጋሚ ህልም ማየት ሲጀምር በቃ እኔ መጠመቅ እንዳለብኝ ወሰንኩኝ። አልተማርኩም፣ ማንበብ እንዳልችል በቃ ምንም የማደርገው ነገር የለም፣ ድፍን ነው ለኔ ሁሉም ነገር፣ ግን መጠመቅ እንዳለብኝ ብቻ ይገባኛል ማለት ነው። በኋላ ላይ ክርስቲያን የሆኑ ወገኖች ነበሩ። እነሱ ጋር ተቀምጬ ነበር ከብት እረኝነት የሚሰራ የነበረው ያው በቅጥር ደረጃ ማለት ነው። እነሱ ያው ክብሬን ጠብቀው ነው በዓላቸው ማለት እንግዲህ ፋሲካ ስመጣ በዓላችን ልበል እንጂ አሁን ፋሲካ ስመጣ ለራሳቸው በግ ቢያርዱ ምንም ቢያደርጉ ለኔ ዶሮ ሰጥተውኝ ቤተሰቦች ጋር ሄደ አርደ ብላ ብሎኝ ነው ያን የሚያደርጉት። አልሄድም እኔ እንደ እርባታ አስቀምጣቸው ነበር እነሱ የሚሰጡኝን ዶሮ ራሱ ማለት ነውና በኋላ ለምንድን ነው የማትሄደው አያምርህም ይሉኛል። አይ ስለማያምረኝ አይደለም ግን መሄድ ስለማልፈልግ ነው በቃ እያልኩኝ ውስጤን በቃ መናገርም ፈራ ነበርና መጨረሻ ላይ ግን ነገርኳቸው። እኔ ክርስቲያን መሆን እፈልጋለሁ አልኩኝ። ክርስቲያን መሆን እንዳለብኝ ከነገርኳቸው በኋላ ሰው መክሮ ከሆነ ይቅርብህ፣ ልትጠመቅ እንዲሁ ያሰብክ ከሆነ በቃ ይቅርብህ፣ ምክንያቱም ጫናው ይኖራል፣ ፈተና ይኖራል እና ያ ፈተና ሲመጣብህ ለመቋቋም አቅም አይኖርህም፣ ሌላ ሃይማኖት ጋር ልትሄድ ትችላለህ ብሎ ፈሩ። እኔ እንደዛ አይደለም ብዬ ነገርኳቸው። እስቲ እናያለን እያሉ አዘገዩኝ። ከዛ በኋላ ቤተክርስቲያን እየሄድኩኝም ቃሉን ሰምቻለሁ ሳልጠመቅ በፊት ማለት ነው። ያው ጻኡን ክርስቲያን እስከሚባል ድረስ ቅዳሴም ተከታተል ይሉኝ ነበር። እሱን ነግረውኝ በቃ እኔ ጠብቅ ነበር። በቃ ያው የተባልኩትን ሁሉ ማድረግ ጀመርኩኝ። ከዛ በኋላ በቃ ፍላጎቴ በጣም ስለጨመረ እነሱን ንዝንዝ ሳደርጋቸው እነሱም ያለውን ነገር በቃ ይነግሩኛል። ከዛ በኋላ ማለት ነው እኔ ፍላጎቴን ካወቁ በኋላ። ስለዚህ ከዛን ልክ አንድ አመት ከምናምን ከቆየሁ በኋላ 94 ዓመተ ምህረት ተጠመቅኩኝ ማለት ነው። 12 ሰኔ 12 ተጠምቄ ክርስቲያን ለመሆን በቅቻለሁ። እግዚአብሔር ይመስገን።
ሚካኤል ስለነበረ ነው እዛ የሚካኤል የተጠመቅከው?
አዎ፣ ሚካኤል ቤተክርስቲያን ነው በአቅራቢያ የነበረው። ያንን ድምጽም ስሰማ በጣም አዝን ነበረ፣ አለቅሳለሁ። አይምሮዬ ውስጥ የሚሰማኝ ነገር ሁሉ በቃ
የተጠመቅበት ቤተክርስቲያን ሚካኤል ነው?
ሚካኤል ነው፣ ቅዱስ ሚካኤል ቤተክርስቲያን ነው። ለቅዱስ ሚካኤል ያለኝ ፍቅር የተለየ ነው። በቃ የተለየ ፍቅር ነው ያለኝ። ለምን እኔ በፊት የማየው ቅዱስ ሚካኤልን እንዲሁ የክርስቲያን አምላካቸው ብዙ ነው፣ ሚካኤል ስሉ፣ ገብርኤል ስሉ፣ ቅዱሳን መላእክትን ስጠሩና ድንግል ማርያምን ስጠሩ ምንድነው፣ ለምንድን ነው ይሄ ሁሉ ምንድነው እል ነበር። ምስጢሩ አይገባኝም ነበር። ከዛን ወደዚህኛው ዘንበል ማለት ስጀምር በኋላ ላይ እኒህ የነበርኩባቸው የተጠገቡባቸውና ከብት ማግድላቸው ካህን ነበሩ። እሳቸው ፊደል እያስቆጠሩኝ አንዳንድ ሀሁ እያሉ ፊደል አስቆጥረውኝ በተቻለ መጠን ትንሽ ትንሽ ማንበብ ጀመርኩኝ። የሚጠፋኝን ደግሞ እሳቸው ጋር ተጠግቼ እየጠየቅኩኝ ስለ ሁሉም ነገር መረዳት ጀመርኩኝ ማለት ነው። ይህም ማለት ምንድነው? አምላክ ማን ነው? አንዱ ጥያቄ አምላክ ማን ነው? እግዚአብሔር የሚባለው ማን ነው? እናንተ እግዚአብሔር ትላላችሁ፣ እኛ አላህ ነን የምንለው ማን ነው እሱ የሚለው ከዛን እሳቸው እግዚአብሔር አንድ ነው እንዲህ ነው ብሎ ዝርዝሩ ሁኔታውን አስረዱኝ።
ወደ ማለት መጣ።
ይበልጥ ደግሞ ቤተክርስቲያን እየሄድኩኝ እማራለሁ። ከዛን ሙሉን ትምህርት ካገኘው በኋላ ያው ተጠምቄ ክርስቲያን
ትንሽ ፈተና አልገጠመህም ከዛ በኋላ?
ከዛ በኋላ እጅግ ብዙ ፈተና ገጥሞኛል። ከገጠሙኝ ፈተናዎች መካከል እንደው ትምህርት መማር አልቻልኩም። ያው ከተማ ውስጥ ገባው እንግዲህ እረኝነቱን ትቼ ልክ ከተጠመቅኩ 94 ተጠመቅኩኝ። 95ን እንግዲህ ነሐሴ ላይ ተጠምቄ 95 እስከ ሰኔ ድረስ ነው እዛው የቆየሁት የተጠመቅኩበት ሰፈር ላይ ማለት ነው። ቅዱስ ሚካኤል ቤተክርስቲያን ያለበት ገጠር ነው። ያው እዛ አካባቢ የቆየሁት ማለት ነው። ከዛን ፈተና መጣ። ያው ምንድነው ሃይማኖቱን ለምን ቀየረ ነው አንዱ። ሁለተኛ ደግሞ እናስመልሰዋለን፣ ይመለሳል፣ መመለስ አለበት። ካልተመለሰ እስከ መግደል እንሄዳለን ብሎ ቆርጦ ተነስቶ ነበር። በተለይ የአጎት ልጆች ናቸው እኔ ላይ ጫና የሚያበዙት።
የራስህ ዘመዶች?
አዎ የራሴ ዘመዶች ናቸው። እኔ ለአባቴ የመጀመሪያ ነኝ፣ ለእናቴም ያው ነው። ግን ከአባትና ከእናቴ ልጆች ጫና የሚያበዙብኝ አልነበሩም። ሴቶችም ናቸው ከኔ በታች ያሉ ሁለቱ ሴቶች ናቸው። ሌሎቹ ተከታዮች ወንዶች ቢኖሩም ያው እነሱ ለዚያ አቅም አልደረሱም። ግን የአጎት ልጆች የኔ ከኔ በላይ አሉ፣ እኩያዎች አሉ፣ ከኔ በታች ያሉ አሉ። እነዚህ ሁሉ በቃ ለምን የሚለውን ነገር በጣም አስረው ስለተነሱ ፈተና አድርሶብኛል። እጅግ ብዙ ፈተና የደረሰብኝ። መማሩን አለመቻሌ አንድ ነገር ነው። እግዚአብሔር ቸር ስለሆነ ግን ይመግበኝ ነበር እንጂ እስከ ጥግ እስከ ጎዳና ድረስ ወጥቻለሁ ማለት ይቻላል። ግን እግዚአብሔር ደግሞ የትም ሁን የት ይመግብሃል። በቃ አምነህ ስትመጣ የመጣበትን ዓላማ ስለሚያውቅ አንተን ያመጣበትን ዓላማና ፍቅሩን ያውቃል እስከምን ድረስ መሄድ እንዳለበትና እኔ ብቸገርም እስከ ጎዳና ጥግ ብሄድም አንድ ቀን ጾሜን አድሬ አላቅም። በዚህ እግዚአብሔርን በጣም እኔ በዚህ ብቻ አይደለም በሁሉም እግዚአብሔርን ማመስገን እፈልጋለሁ። ምክንያቱም ጠርቶኝ ነው ወደዚህ ወደሚደነቅ ብርሃን ስጋውን በልቼ ደሙን ጠጥቼ የሞተልኝን አምላክ ማወቅ ለኔ ትልቅ ነገር ነውና ለኔ ብሎ ነፍሱን አሳልፎ ሰጥቶ በመስቀል ላይ እርቃኑን ተሰቅሎ ከሲኦል ቁራኝነት ብቻ አይደለም እንደው ከባርነት ነፃ አውጥቶኝ እግዚአብሔር ወደዚህ መልሶኛልና ይህንን ሳስብ መሰደዴም መራቤም መጠማቴም እሱ ከሆነልኝ በላይ አይደለም። እሱ የሆነልኝ ከዚህም በላይ ስለሆነልኝ እኔ ደግሞ ምንም አልሆንኩም ማለት ነው እንደ ሰው ሳስበው።
አሁን ታመሰግናለህ፣ ደግሞ ክራርም ይዘሃል።
አዎ እግዚአብሔር ይመስገን። ያው ለጉባኤ መጥቼ እዚህ እየጠበቅኩ ነው እስከሚጀመር ድረስ።
ክራሩን እዚሁ ነው የተማርከው?
አዎ ያው እዚሁ ሰፈር ገብቼ ያው ስላሴ በእርግጥ ብዙ ነገር አድርገውልኛል። እዚህ ስላሴ እዚህ አካባቢ ተከራይቼ መኖር ከጀመርኩኝ ወደ 8 9 ገደማ አመት ገደማ ይሆነኛል። እኔ ተስፋ ቆርጬ በቃ ፈተናም ሲበዛ ብዙ ፈተናዎች ሲበዙ ህይወት በቃ እኔ ምንም በቃ ጨለማ ነገር ሆናለች። ክርስትና ማግኘት ትልቅ ነገር ሆኖ ሌላው ጨለማ ሆኖ ታይቶኛል። በቃ ጀርባው ያለው ጨለማ ስለሆነ ህይወቴ በቃ የምኖረው ኑሮ እንደ ሰው ሰው የምኖረው ኑሮ ስጋ ለባሽ ነኝ። መብላት፣ መጠጣት፣ መልበስ እንደው መጠለያ አግኝቶ መኖር እንዲህ ብዙ ከባድ ነበር። በቃ ለቤት ኪራይ የሚከፍለው አጥቼ ብዙ ነገሮችን በቃ ስጨናነቅ አይ እኔ መሄድ ያለብኝ በቃ እግዚአብሔር ደጅ ተጥዬ ማንኛውም ሰው ደጁ ላይ መቼም አይራብም አይጠማም፣ ውጭም አያድርም፣ መጠለያ ስር አድሬ በቃ እግዚአብሔርን ደጅ መጥናት አለብኝ። እግዚአብሔር እኔን ህይወት ጠርቶኛልና የጠራኝበትን ዓላማ እንዲገልጥልኝ ፈልግ ነበረ። ምክንያቱም ዓላማው ምንድነው? ለምንድነው የተጠራው? ከቤተሰቦቼ ላይ ተለይቼ ያለው ኑሮዬን ትቼ በቃ ጠርቶኛልና ወይ ለሱ እያገለገልኩ አይደለሁም ወይ ለራሴ እንደ ሰው ደህና ሆኜ እየኖርኩ አይደለሁም እና ምንድነው ይሄ ነገር የሚለው ምስጢሩ እንዲገባኝ ፈልግ ነበርና ወደ ደብረ ሊባኖስ ጉዞዬን አደረግኩ የሆነ ወቅት ላይ እና በዛ ሰዓት እዛ ጉዞ እዛ ካደረግኩ በኋላ ያሉ ነገሮች ትንሽ አንድ 3 ሳምንት ሱባኤ ይዤም እዛ አባቶችም እያናገሩኝ ቆየው። መጨረሻ ላይ ያናገሩኝ አባት ግን ማለት እዚህ ከቆየው ደብረ ሊባኖስ ከቆየው መመንኮስ እንዳለብኝ ነው የነገርኳቸው። መመንኮስ እፈልጋለሁ፣ በቃ እኔ ከቤተሰቦቼ ተለይቼ እንደዚህ ስለሆንኩኝ እነሱም ስለማይፈልጉኝ እኔ እናት አባትም አለኝ ብዬ የማልቆጥርበት ሰዓት ላይ ነኝ ያለሁት። ዘመድ የሚፈልገኝ ዘመድ ስለሌለ እግዚአብሔር እስካሁን አኖሮኛልና እሱን በቃ በምንኩስና ህይወት ውስጥ ኖሬ እግዚአብሔርን ማገልገል ብቻ እፈልጋለሁ ብዬ ነው የሄድኩት ማለት ነው። 2002 ዓመተ ምህረት እዛ እንደዛ ሁኜ እያለሁ አንድ የበቁ አባት ናቸው። ምክንያቱም ይሄንን የበቁ ብዬ የማምንበት ምክንያት የተናገሩት ነገር ስለተከናወነ ማለት ነው፣ አዎ፣ እሳቸው ተመለስ፣ አሁን ያዳንከው ራስህን ብቻ ነው፣ ድነሃል።
ስለደረሰ።
አንተ ግን ቤተሰቦች ካንተ በኋላ ይመጣሉና ተመልሰህ ቤተሰቦችህን አንተ የደረሰብህን መከራ ያለህን ነገር ሁሉ ቅረባቸው በፍቅር አሉኝ። እኔ ደግሞ ያደረሱብኝ ነገር ስለነበረ ፍራቻ ውስጥ ነበረ። ግን እግዚአብሔር ምንም የሚሳነው ነገር የለምና ተመልሼ መጣሁ ማለት ነው። ከገዳም ተመልሼ መጣሁ። መኖር ሲጀምር ልክ እሳቸው በተናገሩ በአመቱ እናቴ ልትጠይቀኝ መታ እዚሁ ተጠምቃለች ማለት ነው። ክርስቲያን ሆናለች።
እዚሁ መጣ።
አዎ፣ እዚሁ መታ ልትጠይቀኝ አዲስ አበባ ድረስ ልትጠይቀኝ መታ ያጠያየቀች መታ ተጠምቃ ክርስቲያን ሆናለች ማለት ነው። እሷ ቀጠለ። በአመቱ ወንድሜም እንደዚሁ ተጠመቀ። በጣም አክራሪ ነች የምትባለዋ እህቴም ተጠመቀች። ሶስት ሰው ተጠምቆ ነገሮች gap ተፈጠረ። ከኔ በኋላ ሶስት ሰው ተጠምቆ ማለት ነው። አራት ከሆነ ይመጣሉ።
እየመጡ በቃ አንተን ሊፈልጉ ምንም በማስገደድ ምናምን
ተጠምቀው በማስገደድ አይደለም። በቃ ይመጣሉ። ለምንድን ነው የተለየ ነው? ለምን ጥለህን ሄድክ? እስከዚህ ድረስ እንዴት ጨከንክ?
ፍለጋ እየመጡ ነው።
ፍለጋ ይመጣሉ። እንደዚህ ስሉኝ እኔ ሃይማኖቴ ብቻ ያስጨከነኝ ሃይማኖቴ እንደሆነ እነግራቸዋለሁ። ያስጨከነኝ ሃይማኖቴ ነው። በቃ ብዙ ለዚህ ሃይማኖት ማልሆነው ነገር የለም። በቃ እናቴንም አባቴንም ሁሉንም አጥቼ መኖር ብቻ ስለፈለኩኝ መጣሁ። እዚህ ሰፈር ተከራይቼ ከገባ በኋላ ነገሮች ተቋርጦ ነበር የቤተሰብ መምጣት ነገር። ከዛን ልክ እሱ ሲቆም እግዚአብሔር ለምንድን ነው አሁን ምንድን ነው መንፈሳዊነት እዚህ ላይ ይሆን እንደው በቃ ለምንድን ነው መጠመቅ ያቆሙት አልኩኝ። ቤተሰቦቼ በጣም ብዙ ናቸው። ወደ ሰባት ነን፣ ልጆች ብቻ ሰባት ነን፣ እናት አባት ያሉ። አሁን ከዛ መጥቼ እዚህ ስላሴ እጸልያለሁ፣ እንዲሁ ለአባቶች እናገራለሁ። ጉባኤ ላይ መምህር ክሮስ በተለይ በጣም ያበረታታኛል፣ አይዞ ይለኛል። ከጎኔ ሆኖ እንዲማር ያደረገኝ እሱ ነው። ቴዎሎጂውን ራሱ አበረታቶኝ እንዲማር ያደረገኝ እሱ ነውና ከዛን ስላሴ መጥቼ እንዲህ ሳደርግ ጸልያለሁም ለአባቶችም በጸሎት አስቡኝ እላለሁኝ። መጨረሻ ላይ የኔ የቤተሰቦቼ መጨረሻ ልጅ የሆነና የኔ ታናሽ የሆነችው እህቴ በአንድ አመት ውስጥ ሁለቱም እዚህ ቦታ ላይ ተጠመቁ ማለት ነው። እዚሁ ስላሴ፣ እዚሁ ስላሴ። እኔም ደግሞ እግዚአብሔር ይመስገን እዚሁ በቁርባን አግብቼ እዚሁ ቤተክርስቲያን ነው በቁርባን እዚሁ ቤተክርስቲያን ነው ያገባሁት። የሚገርም ነገር የኔ ታናሽ እህቴ እንደ ዛሬ ልትጠመቅ የእሷን ዝግጅት ባለቤቴ እሷን ዝግጅት ስታዘጋጅ አድራ እሷ እንግዲህ ነገ ልትቆርብ ነው፣ ልትጠመቅ ነው እህቴ ማለት ነው። ልትጠመቅ ወደ ቤተክርስቲያን ሁሉም ነገር ተዘናድቷል። እሷን ይዘን መጣን ሌሊት። እሷን ልናስጠምቃት ይዘን መጣን። ልክ 1 ሰዓት ተኩል ላይ ደውላ አሞኛል፣ ታክሲ ይምጣልኝ፣ እንዴት በቃ ሆስፒታል መሄድ አለብኝ አለች። እሷ ልትወልድ ነው ለካ። አሁን እሷን ይዘናት ሄድን። እሷም በዛችው ዕለት ወለደች። እህቴም ያቺም ተጠመቀች አንድ ቀን ማለት ነው። ሁለቱም በአንድ ቀን አዎ፣ የወለደችውም ተወለደች፣ የተጠመቀችውም ተጠመቀች ማለት ነው።
የተወለደችው ነው።
የዛን ቀኑ ሲደርስ አዎ።
በቃ ቀኑ ሲደርስ ማለት እናት ተጠምቃ ልጅም ተጠመቀች ማለት ነው።
አዎ፣ እግዚአብሔር ይመስገን። ልጅም ልጅ አይ
ያ ያየኸው ህልም በጣም ስራ ሰርቷል።
እግዚአብሔር ይመስገን።
በጣም የሚገርም ነው። ነጭ ድንኳን ያልከው።
አዎ፣ በጣም።
እግዚአብሔር ይመስገን። እሺ፣ ከዛ ወደ ቅዱስ ጳውሎስ ሰዋስወ ብርሃን እንዴት ገባ?
ወደ ቅዱስ ጳውሎስ፣ ወደ ሰዋስወ ብርሃን ቅዱስ ጳውሎስ ትምህርት የገባሁበት ምክንያት ያው በሰንበት ትምህርት ቤት ኑር ያለው ፈለገ ሕይወት ሰንበት ትምህርት ቤት በጣም ብዙ እውቀት አግኝቻለሁ። እግዚአብሔር ይመስገን። ያው የቤተክርስቲያን እውቀት እንደው በማንኪያ ወሰድኩኝ ማለት ይቻላል እንጂ ውቅያኖስ ነው። ያው ዝቆ አያልቅም። በጣም ብዙ ሀብት ብዙ ጸጋ አለ ቤተክርስቲያን። በቃ ተምሬ የማልጨርሰው ለእናንተ የምናገረው ነገር አይደለም። ያው ለቀባሪ ለማርዳት ያክል ነው የሚሆንብኝና ተምሬ ያለው ከዛ ከተማርኩ በኋላ ግን በቃ ጥሩ ከዛ የተሻለ ደግሞ በቃ ይኖራል። ሁሉም በቃ ባየ ሰዓት ትደነቃለህ። በቃ ይሄም አለ እንደ እያልክ ነው የምትሄደው። ያው ደረጃው የደረጃው የምታገኛቸው እውቀቶች የሚነገረው ነገር እንደዚህም ነው እንደ እያልክ ነው የሚሄድ የነበረውና ወደዛ ሲሄድ ከሰንበት ትምህርት ቤት አገልግሎት ጀመርኩኝ። ያው ወደዚህ እየወጣሁ አገለግላለሁ፣ በየቦታው እየዞርኩ አገለግላለሁና ይሄ አገልግሎቴ በወንጌል እንዲጸና ፈለኩኝ። ዝማሬ ብቻ እንዳይሆን አገልግሎቱ በወንጌል በቃ እግዚአብሔር ቤተሰቦቼን እንዲህ ከመለሰልኝ እኔም ደግሞ እግዚአብሔር ፈልጎ ለዚህ ክብር ካበቃኝ ምናልባት እኮ እንደኔ መንገድ ጠፍቶበት የሚባዝን ሰው ይኖራል። የሚባዝን በቃ መንገድ ጠፍቶበት ልመለስ ፈልጎ ወይም ደግሞ ተመልሶ ተስፋ ቆርጦ ያለ ሰው አለ። ያንን ሰው እግዚአብሔር ካጋጠመኝ በማስተምርበት ሰዓት ምናልባት እኮ ምድን ሰው ይኖራል ብዬ ነው አምኜ ለማስተማር አስቤ አይደለም። መጀመሪያ ለራሴ እውቀት ነው የገባው። ግን በምማርበት ሰዓት ደግሞ እዛ የነበሩ አንድ እንዳውም የንታ ሃይማኖት የሚባሉ ሃይማኖት አበው የሚያስተምሩ ነበሩና አንድ ነጋዴ አህያውን ጭኖ ወደ ገበያ ሄዶ እቃውን ሽጦ አህያዋ ስትመለስ እንደው ባዶ ሆና ቀሏት ካልተመለሰች ትርጉም የለውም። እናንተም ገንዘባችሁን ከፍላችሁ ጊዜያችሁ አባክናችሁ መታችሁ እየተማራችሁ እድር ቤት እንኳን ገብታችሁ ካላስተማራችሁ እንደው ከንቱ ነው ይቅርባችሁ ይሉ ነበርና በቃ ለወደፊት የማስተምር ይመስለኛል።
ማስተምር ይመስለኛል እግዚአብሔር ከፈቀደ።
እስኪ አሁን እስኪ አገልግሎት ላይ ሁል ጊዜ የምትጠራበት በመዝሙር ነው። በክራር ራስህን በራስህ እያጀብክ ትዘምራለህና እስኪ እንደው እዚህ ደጁ ላይ እስኪ አንድ ዝማሬ።
እንግዲህ በጣም በጣም ዝማሬዎች በተለየ ሁኔታ አሁን ቅዱስ ሚካኤል፣ እኔ መቼም ታቦታት ሁሉም ታቦታት እኩል ናቸው። በእርግጥ ግን ቅዱስ ሚካኤል ደግሞ ካደረገልኝ ነገር አንጻር እንደው እንደ አባት ነው የማናገረው። ሲቸግረኝ ቅዱስ ሚካኤል እንዲቸገረኝ ለምንድን ነው እንዲህ የሚሆነው ብዬ ነበር የማናገረውና መልሱ አይውልም አያድርም፣ ቶሎ ነው ወዲያውኑ።
ቅዱስ ሚካኤል የተጠራኸውን በሱ ስም ደጁም ላይ ነበርክ፣ የተጠመቅከውም በሱ ነው።
በሱ ነውና በቤተክርስቲያን
ለሱ ያለህ ፍቅር ልዩ ነው።
በቃ እኔ በጣም በፊት እንዳውም ከመጣሁ በኋላ ለየት አድርጌ ነበረ፣ እንደው ቄሱ ስለነገሩኝ እንጂ እንደ አምላክ አየው ነበረ። ግን ቄሱ ግን ምን ነግረውኛል፣ በቃ አምላክ እንዲህ ነው፣ እግዚአብሔር ይሄ ነው ብሎ ግልጥ አድርጎ ስለነገሩኝ በዛ ስለተረዳው እንጂ።
ለነገሩ እኮ ሚካኤል ማለት እኮ ያው መኑ ከመ አምላክ፣ ማን እንደ እግዚአብሔር ማለት ነው፣ ማን እንደ አምላክ ማለት ነው። እና አንድ መዝሙር ልምረጥልህ።
አዎ እንግዲህ
ምክንያቱም ያንተ መዝሙር ምን እንደሆነ ባላውቅም ለአንተ ከህይወትህ ጋር ሚካኤል ያደረገልህ ነገር ብዙ ስለሆነ ሁሌ የምትዘምረውን የምታገለግልበትን የቅዱስ ሚካኤል የፍቅርህን የምትዘምረው መዝሙር ሊኖር ይችላል። እኔ ግን የምዘምርልህ አሁን ወደፊትም አጥንተው እንድዘምረው ፈልጋለሁ ካንተ ህይወት ጋር ስለሚሄድ። ለኔ ያደረገው ሚካኤል ብዙ ነው። ለኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅ ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ። አጽናንቶሃል፣ ረድቶሃል፣ ብዙ ነገር አድርጎልሃል ለእኛም ለሁላችንም እና የሊቀ ልሳናት ቸርነት ሰናይ መዝሙር ነው። ይህም መዝሙር ጋብዣለሁ፣ አጥንተህ እንድትዘምረው በሄድክበት። እስኪ አንተን ለቅዱስ ሚካኤል ያለህ ፍቅር እንግዲህ ልዩ ነው። ተስፋ ሚካኤል ተብለሃል።
እንግዲህ ያው የራሴን አልሰራውም። ይሄ ዮሐንስ የሚባል አንድ ወንድማችን የዘመረው መዝሙር ነው።
አዎ ነፍሱን ይማርልን።
አሁን በህይወት የለም። አዎ ሰምቻለሁ ታሪኩ። አሁን እሱን አንድ ሁለት ስንኝ ዘምርና ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ረዳን አጽናን በእምነት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። ለያዕቆብ ነገድ ሚካኤል፣ ለእስራኤል ሚካኤል ጠባቂያቸው ነህ ሚካኤል፣ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን። በስዕል ፊት ሚካኤል እሰግዳለሁ ሚካኤል፣ ፈጥነህ አረጋጋኝ ሚካኤል፣ አለው በለኝ ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። ነጸብራቃዊው ሚካኤል ተክህኖ ልብስ ሚካኤል አመልማለ ወርቅ ሚካኤል አይኑ ዘርግብ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ዝማሬ መላእክት ያሰማልን። እጅግ በጣም ደስ ይላል። ግን ከዛ በኋላ ክራሩን መቻል፣ እንደዚህ መደርደር፣ ዝማሬው እንዴት ሊመጣ ቻለ? ከዛ በኋላ?
ያው እንግዲህ ሁሉም ነገር ፈተና አለው። ከፈተና በፊት ነው። ብዙ ፈተናዎች ነበሩ ከዚህ በፊት፣ ከክራሩ በፊት፣ ወደ ዝማሬ ከመምጣት በፊት፣ ወደ አገልግሎት መስመር ከመግባት በፊት ብዙ ፈተናዎች አሉ። እንዳልኩኝ ከዛ ተነስቼም ወደ አዲስ አበባ የመጣሁት በብዙ መከራ በብዙ እንግልት ነው።
ቀጥታ ወደ አዲስ አበባ ነው የመጣኸው?
ቀጥታ አዎ። መጀመሪያ ያው ከዛች ባምበሲ ከምትባለው ከተማ አሶሳ ገባሁ። እንግዲህ ከገጠር ወደ ባምበሲ መጣሁ።
ወደ ከተማ ወደ አሶሳ።
መጀመሪያ ባምበሲ መጣሁ። ባምበሲ ላይ አጎቴ እዛ ነው ያለው እና የገባሁት እኔ ከተማ ናትና ማንም አያገኘኝም። እዛ ጋር ትምህርቴን እቀጥላለሁ፣ ስራ እየሰራሁ ትምህርት እማራለሁ ብዬ ነበረ። ልክ ትምህርት ቤት ገብቼ ትምህርቱን እየተማርኩኝ ቀን ቀን ስራ እየሰራሁ በማታ ነበር የሚማረውና ስቀጥል የት እንዳለው ጠፍቼ ከዛ እንደወጣው ሰምተዋል። የት እንዳለው አውቆኛል። እዛ ቦታ ላይ ክትትል ጀመሩ ማለት ነው። ያው የአጎቴ ልጆች ማለት ነው። ሲከታተሉኝ የት እንደሚማርም አወቁ፣ የት እንደማድር አወቁ። እኔ የተጠጋሁበት ቤተክርስቲያን ደግሞ የቅዱስ ገብርኤል ቤተክርስቲያን ነው፣ እዛች ከተማ ውስጥ ማለት ነው። ቅዱስ ገብርኤል ቤተክርስቲያን ተጠግቼ እዛ እያደርኩኝ እግዚአብሔር ይመስገን።
መልአክ ይወድሃል።
እዛ በኋላ ላይ እዛ ተጠግቼ እዛ እያደርኩኝ ማታ ማታ ግዕዝ ውዳሴ ማርያም ወደ ድቁና መስመር እንዲመጣ ይፈልጋሉ። ከዛ መምጣቴን ያወቁ መርጌቶች አሉ፣ አባቶችም አሉ። እነግራለሁ፣ ይህንን ተአምር እናገራለሁ፣ ኬት እንደመጣሁ እንዲረዱኝ ማለት ነው። እንዲረዱኝ ተረድቶኝ እንዲረዱኝ እፈልጋለሁ እና በዚያ አማካኝነት ያለቀስኩኝ ነበር የተናገርኩኝ ለአስተዳዳሪ። እኔ በቃ ሜዳ ላይ መውደቄ ነው፣ ጠፍቻለሁ። አሁን ከዚህ በኋላ ቤተሰብ የለኝም። ያን ነገር ስለፈራው ምንድን ሩጫዬ ወደ ቤተክርስቲያን ነው የሆነው ማለት ነው። መንገድ ላይ ከመውደቄ በፊት 10 ብር የዛን ሰዓት በጣም ከባድ ነው። 95 አካባቢ ነው፣ 96፣ 95፣ 10 ብር ማግኘት ከባድ ነው። ብዙ ነገር ሰርተህ ነው እና ያ ነገር የለም። አንድ አምባሻ በልተህ ለማደር ብር ማግኘት አለብህ የግድ። እና ቀን ቀን እየሰራው ማታ ትምህርቴን እማራለሁ። ከዛ ስመለስ ውዳሴ ማርያም እቆጥራለሁ እና እያልኩኝ እያለ አንድ 6 ወር ብቻ ተቀመጥኩ። የተወሰነ እንደተማርኩኝ ይሄ ነገር እንደዚህ ስጸናብኝ በቃ እነሱ ክትትል አበዙብኝ። ማታ ማታ በቃ ከኋላዬ ነው የሚመጡት። ሩጬ ነው የሚገባው ቤተክርስቲያን፣ ልክ እንደ ኤምባሲ ማለት ነው። እዛ ከገባ በኋላ ማንም እንትን አያወጣኝም፣ አይገቡም እነሱ። በዛ ሰፈር ለማለፍ እነሱ ሌላ መንገድ መርጦ ነው የሚሄዱት ሁሉ። ሲጀመር ክርስቲያን ከሆንኩ በኋላ በመንገድ ብንገናኝ በዛ ማዶ ነው የሚሻገሩት። እነሱ በዛ የሚሻገሩት በዚህ ነው የሚሻገሩት። ቀን አይነኩኝም። ቀን በቃ እኔ ችግር የለብኝም እሄዳለሁ። ማታ ነው ችግር የሆነብኝ። በኋላ በቃ ከዚህ መልቀቅ አለብኝ ብዬ አሶሳ ትልቅ ከተማ ነው፣ እዛ ገባሁ። እዛ ሻይ ቤት ተቀጥሬ እሰራለሁ። ግን ያ የለም፣ የሚፈልገው ትምህርት የለም፣ ውዳሴ ማርያም ማግኘት የለም። ሻይ ቤትም ብትሄድ ያው የነሱ ነው። ግን እዛ ጋር እንትንን ታጠፋለህ። ያው ተስፋ ማነ ተስፋ ሚካኤል አባቴ ነው። ለዛ ነው እንጂ ተስፋ አደም የሚባል ነገር አልጠቀምም። ራሱ አሁን ተስፋ አደም ነው መታወቂያዬ።
ተስፋ ሚካኤል አደም ነው።
አዎ ተስፋ ሚካኤል አደም ነው። ግን ተስፋ አደም የሚለው ነገር አልጠቀምም። አሁን ተስፋ ሚካኤል ከፈለጉ ይቀጡኛል፣ ካልፈለጉ ይተውኛል። በቃ በሚል እንደዛ ነው። ግን የሚበላው ሻይ ቤት ተቀጥሬ የሚበላው ያረረ ዳቦ፣ ያደረ እንጀራ ምናምን ነገር ነው እንጂ ትክክለኛ ነገር አትበላም። ከዛ የተነሳ ታመምኩኝ። ታይፎይድ ታይፈስ ተነሳብኝ። ከዛ መስራት አልቻልኩም። አውጥቶ ይወረውራል እንጂ ማንም አሳክሞ እንደገና መልሶ አይቀጥርም። አወጡኝ። ከሻይ ቤቱ ወጥቼ በሽታዬን ተሸክሜ ወደዛች ተመለስኩ፣ ወደዛች ከተማ እና ወደ ቤተክርስቲያኑ እንዳልሄድ በቃ ይቅርታ ብዬ ወጥቻለሁ። በቃ ስላስቸገሩኝ መሄዴ ነው ብዬ ወጥቻለሁ። ገጠር እንዳልወርድ እንደገና እዛ አሉ። ተመልሼ እንዳልሄድ በፍጹም ቢሞት ይገሉኛል እንጂ አሉ። ግን መኖር ያለብኝ ቢያንስ 7 ዓመት 10 ዓመትም ባለችኝ እድሜ ክርስቲያን እስልምና ውስጥ ኑሬያለሁ። አሁን ደግሞ እግዚአብሔር ፈቅዶ ከሆነ የጠራኝ ክርስትናን ሳላውቅ አይግደለኝ በቃ ልመናዬ እና በጣም አለቅስ ነበረ። ለምንድን ነው እግዚአብሔር ፈተና የሆነብኝ? ለምንድን ነው ሳትፈልግ ነበር የጠራኝ አልኩኝ።
አይዞህ፣ አሁንማ ተመርቆ የምርቃት ጋውን ለብሶ እልልታ ነው እንጂ አይለቀስም።
ልክ ሰው ወደ ቤቱ ለግብዣ ጠርቶ ቤቱን ዘግቶ የሄደ ይመስለኝ ነበረ። ግን በሩን አላወቅኩትም እንጂ እግዚአብሔር በሩን ክፍት አድርጎልኝ ነበር። አላወቅኩም። ያው ያንን ቢሆን ማለት ነው። ፈተናውን ችዬ እዛው ውዳሴ ማርያምን እየቆጠርኩኝ ቢገሉኝም እዛው መጽናት ነበረብኝ። ያንም ቢሆን ስላላወቅኩኝ ለምንድን ነው እግዚአብሔር መከራው እንደዚህ ሲደርስብኝ ጠርተኝ አይደለ ወይ? ለምንድን ነው በሩ የተዘጋብኝ? መንገዱን አላወቅኩትም ብዬ ለምነው ነበረ። ግን እግዚአብሔር ለእያንዳንዱ መከራን ሲያሸክም በየመጠኑ ነው የሚችለው ነው ያለው እና ከዛ የተነሳ በቃ አሳየኝ የሚያመልጥበትን፣ በቃ ይህን መከራ ይህን ፈተና የማመልጥበትን መንገድ አሳየኝ ነበር የሚለው። የቤተሰቦችን ነገር ረስቻለሁ። በቃ ልክ እኔ ወደ ክርስትና መጥቼ ከነሱ ተለይቼ ወደ ከተማ እንዲህ እንዲህ መዞር ሲጀምር ቤተሰቦች ተለያዩ። እናትና አባቴ ተፋቱ። እነሱ ሲፋቱ
በሌላ ምክንያት ነው የተፋቱት?
ጠብ ይጣሉ ነበር። በትንሽ ነገር ይጣላሉ።
በዚህ በአንተ ምክንያት አይደለም።
በእኔ ምክንያት አይደለም። ይጣላሉ፣ ይታረቃሉ። ያው ቤት ውስጥ ያለ ጸብ ነው። ለዚህ የሚያበቃቸው አልመሰለኝም ነበር። ግን በኋላ ላይ አጎቴ ከነሱ እንዲወጣ አይፈልግም። እኔ እዛው ሁኜ ከብቶችን እያገድኩኝ ብዙ ነገሮችን፣ በጣም ከፍተኛ ቀርከሃ ምርት ነበር እዛና ቀርከሃው ተመንጥሮ ነው እርሻ የሚታረሰው። አባቴ ቀርከሃውን ይመነጥረዋል። እኛን ከብቶችን እያገድኩኝ አግዘዋለሁ። እንሰበስባለን፣ እናቃጥላለን፣ አዲስ ማሳ እናመርታለን። እንዲህ እየተባለ ነበር የኖርነው። ግን ያ ጊዜ ለእኔ በቂ ነው። አሁን ወደ ህይወቴ በቃ እኔ ትልቅ ሰው እየሆንኩ ነው፣ ያደግኩ ነው። አባቴ ማገዝ አለብኝ። ቅድም እንዳልኩኝ በኑሮ ደረጃ ዝቅተኛ ቤተሰብ ስለሆነ እነሱም ማገዝ አለብኝ በእርሻም ቢሆን የሚል ነበር እና ያ ነገር ስላለ እኔ ሲወጣ እርስ በርስ እንዲጫጫሩ እንዲነካኩ በቃ እዚህ ግፊት አለ አለ። እነሱ ተፋቱ። ሰባቱ ልጆች ከኔ በታች ስድስቱ ልጆች ተበተኑ። አባቴም ገጠር ቀረ፣ እናቴም ሌላ ሀገር ሄደች። ቤተሰብ ነው ብላ ወደምታስባቸው ቤተሰቦች ሄደች። በመካከል ገብቼ እነሱ ማስታረቅ አልችልም። የታመመ ልጅ ነበር ወንድሜ ማለት ነው። ከመጨረሻ ሁለተኛ ልጅ የቤተሰቦቼ ወንድሜ ታሞ ነው ያለው። ሰውነቱ paralyze ነው። ሙሉ ቀኙን ይዞት አይሰራም አሁን ድረስ። እና ይሄ ነገር ለምንድን ነው እንደዚህ እስኪሆን ድረስ እኔ ይህንን ከማይ በቃ መጥፋት አለብኝ። ራሴን ለምን አላጠፋም? መሞት ነው። የዛን ሰዓት ምርጫ ያደረኩት መሞትን ነው። መጥፋት የሚሻል የነበረው ብዬ ያሰብኩት ማለት ነው። ትልቁ ምርጫ ገንዘብ መፍትሄ አይደለም። ግን ገንዘብ ቢኖረኝ ኖሮ የዛ ሰዓት ከዛ ሀገር ርቄ የሚሄድበት መንገድ ይፈልግ ነበር። ሱዳን በዛ ይቀርባል። በዛ ስለሚቀርብ እዛ ለመግባት ማሰብኩኝ። እዛ ከገባ ሃይማኖትን ታጣለህ። ያው immediately ምንም ነገር ለሃይማኖት የምትቆረቆርበት ሀገር አይደለም። ያው አይደለም ለሃይማኖት እርቃንን መሆን በቃ እስከ መሆን ድረስ ነው የምትደርሰው። ልትታረድ ትችላለህ። በዛ ስትሄድ ሌሎች አሉ ሰዎችን አርዶ የሚባል ነገር አለ። ብዙ ነገሮችን አበሻም ብሎ ስተረጉሙ በብዙ መንገድ ስለሚወስዱን እኛን አይፈልጉንም። ስለዚህ ወደዛ ስትሄድ ሃይማኖትን ብቻ አይደለም ማንነትህን ራሱ ጥያቄ ውስጥ ከተህ ነው የምትሄደውና ወደዛ ከመሄድ መሄድ አልችልም። ገንዘብ ኑሮኝ አዲስ አበባ ወደሚባል ሀገር ወደ ሌላ ሀገር መሄድ እፈልግ ነበር፣ አልችልም፣ ብር የለም። ስለዚህ ብትለምን ያን ሰዓት ሁሉም ብር ፈላጊ ነው እንጂ አንተ ሊረዳ የሚችል ሰው የለምና በቃ ራሴን ወደ ማጥፋት መፈለግ። ለምንድን ነው ራሴን አርቄ ሁሉም ማልጠፋው ለምንድን ነው እል ነበር። ግን እግዚአብሔር ለዛሬዋ ምክንያት አስቀምጦኝ ያኔ ራሴንም ከማጥፋት ቤተሰቦቼንም በቃ ሜዳ ላይ ይበተኑ እንጂ በህይወት አሉ አሁን ድረስ ተበትነንም አለን። ግን አሁን አንዷ እህቴ በዚህ አጋጣሚ የጠፋች እህቴ አለችኝ። የዛ ሰዓት የታናሽ ታናሽ ከኔ ሶስተኛ ልጅ ማለት ነው ጠፍታ ነው ያለችው። የት እንዳለች አላውቅም። ዛሊካ ነው የምትባለው። ዛሊካ አደም ትባላለች። የዛን ሰዓት ስሰማ ክርስቲያን ነው ያገባችው ነው የሚባለው። እሷ ካፍር ከሆነች እኮ ቆየች አሉ። እንግዲህ ክርስትና ሆነች ማለት ነው፣ ክርስቲያን ሆነች ማለት ነው።
አንተ እህት?
አዎ። እና አግብታ ሄደች።
የአንተ ታናሽ?
ታናሽ የታናሽ ታናሽ አግብታ ሄደች ተብሎ ሲነገር ክርስቲያን መሆኗ መልካም ነበር። ወይ የት እንዳለች ባወቅኩ አልኩኝ። ጓጓው አልቻልኩም። በሬዲዮ አፈላለኩ።
እሷ ትቀድማለች ክርስትና በመቀበል?
አይደለም፣ እኔ እቀድማለሁ። ከሁሉም ቀድሜ እንትን ብያለሁ።
ክርስቲያን እንኳን
እሷ አሁን እነሱ እንደዚህ አሉ እንጂ እርግጠኛ አይደለሁም። ትቀበላት ትቀበል አላውቀውም። ግን እነሱ ምን አሉ? ካፍር ነው ያገባችውና ወደ ሌላ ሀገር ነው ይዟት ሄደው። እሱ ስሙም አይታወቅም፣ ሰውየውን አላወቁትም፣ የት እንዳሉ አላወቁም፣ ፎቶ መረጃ የለም። በዛው ጠፍቷል እስካሁን ድረስ። አሁን ያለ ቀጣይ ሚዲያ ላይ ማፈላለግ እያሰብኩ ነው ያለሁት። እግዚአብሔር ብረዳኝ እሱ ነው። ከዛ በተረፈ ሌሎች
ምናልባት ልታይ ትችላለች።
ይህንንም ካየች ደግሞ ድሮ አብዱ አደም እባል የነበርኩኝ ያው ልጅ ነው የምታገኘው። እሷ በጣም ልጅ ናት። ምክንያቱም የዛን ሰዓት እኔ ትልቃቸው ስለሆንኩኝ እሷ የመጨረሻ አካባቢ ልጅ ስለሆነች ትንሽ ናትና።
ማነው ስሟ?
ለምን ሶስተኛ ናት። ዛሊካ ትባል ነበር። አሁን ቀይራ ከሆነ እንግዲህ እሷ ዛሊካ ትባላለች። እኔ አብዱ አደም እባል ነበርኩኝ። አሁን ዛሬ ያው ክርስቲያን ስለሆንኩኝ ተስፋ ሚካኤል ተብዬ ነው የምጠራው። እንደ እግዚአብሔር መልካም ፈቃዱ ነው። በየሀገሩ እሄዳለሁ፣ በዝማሬም እሄዳለሁ እና ስታየኝ እንኳን ቢያንስ ካየችኝ የሰው ልጅ ይጠፋፋል።
በመልክ ደረጃ ልጠፋፋ ይችላል። እኔ ላላቃት ይችላሉ። እሷ ካየችኝ ግን
ስልክህን ስለምናስቀምጠው
የሚያውቋ ሰዎችም ካሉ እንዲያሳውቁኝ።
ይህንን የሚያዩ ሰዎች አሁን እሷን የሚያውቃት ይህን ሲያዩ ሊነግሯትም ይችላሉ። ግን ረጅም ጊዜ ነው ያንተና የእሷ መለያየት፣ መጠፋፋት።
መጠፋፋት? በጣም ወደ 16 ዓመት፣ ወደ 16 ዓመት ሆኗል። እኔ ክርስቲያን ከሆንኩ በኋላ ጠቅላላ ከቤተሰቦቼ ጋር 8 ዓመት ነው የተራራቅኩም። በቃ አዲስ አበባ ከመጣሁ በኋላ አዲስ አበባ በሰው በሰው በስራ ምክንያት ምናምን በቃ እንደምንም ብዬ መጣሁ። ተጭኖ ከሚወጡ ወታደሮች ጋር ነበረ ጠፍቼ የመጣው። ወደዚህ ስልጠና የሚሄዱ ወታደሮች ነበሩ። በስ ከነሱ ተቀላቅዬ ነበር የመጣው። በቃ ቤተሰብ አለኝ አታውርዱኝ እያልኩ እያለቀስኩኝ አዲስ አበባ መጣሁ። መጥቼ ካምፓቸው አካባቢ ኮልፌ ካምፕ ነበረ። እዛ ወረድኩኝ። እዛ ከወረድኩኝ በኋላ በቃ እኔ ሜዳ ወጣሁኝ። ቤተሰብ እንዳለኝ በቃ ዝም ብዬ ሄድኩኝ። ግን ያው የምታውቀው ሻይ ቤት ነው። በገጠር ደረጃ ትልቁ ንግድ የምትለው ሻይ ቤት ስለሆነ ሻይ ቤት ጋር ሄድኩኝ። እዛ ሻይ ቤት እንዲቀጥሩኝ ተለማመጡኝ። ምን አልኩኝ። አዲስ አበባ ደረጃ ደግሞ በጣም ብዙ ነገር ነው። እኔ ያለመድኩት ህይወት አይደለም፣ ብዙ ነገር ነው። በቃ ከዛም በጣም ብዙ ችግር ደረሰብኝ። አሁንም መጠጊያ መጨረሻ ላይ መጠጊያ የሆነኝ መጨረሻ አሁንም ቤተክርስቲያን ነው። ቤተክርስቲያን ነች መጨረሻ ላይ መጠጊያ የሆነችኝ። ተመልሼ ቅዱስ እስጢፋኖስ ቤተክርስቲያን ነው የተጠጋሁኝ። እኔ ለካ በህልሜ ያየሁት ጉልላቱ፣ ደረጃው፣ የቤተክርስቲያኑ አቀማመጥ፣ ባስ የሚቆምበት tension፣ ያ ሁሉ ቦታ ታይቶኝ ነበር በህልሜ። ዛሬ አሁን መናፈሻው ነው፣ ያው ሰው ይገለገልበት።
እዛ እያለ ማለት ነው።
ቅዱስ እስጢፋኖስ ነበር ያኔ በህልሜ ያየሁት ማለት ነው።
እዛ በልጅነት ያ በፊት የነገርከኝ።
ከመጠመቄ በፊት ያየሁት፣ አዎ፣ እዛ ገጠር ውስጥ አላ ያ ቤተክርስቲያን አየሁት። ለምን እንዳየ አለቀስኩኝና ለምንድን ነው ያየሁት? ምንድን ነው እግዚአብሔር በእኔ ላይ ያለው ዓላማ ምንድን ነው? ቤተክርስቲያን አሳየኝ። ቤተክርስቲያን እንግዲህ ያው አሁን እንደተማርነው ያው ቤተክርስቲያኑ ግንብ ነው። የሰው ሰውነት ግን ከቤተክርስቲያኑ በላይ ነው። ሰው ነው ቤተክርስቲያኑን የሚገነባው። ቤተክርስቲያን ቋንቋ ኑሮ ብትናገር እላለሁ አንዳንዴ።
ማነህ? ወዴት ነህ?
ተመርምራ ትታይ ሁሉም ይገባባት እና
የጨነቀው፣ ያመመው፣ የተከዘው፣ የሆድ የባሰው ገብቶ አረፈ ብሎ የሚያለቅስ አልቅሶ የሚስቅ አስቆ ቁጭ ብሎ ተነስ የለም። ሰው ግቢ ብትገባ ምን ትሰራለህ ትባላለህ። ዘበኛ መጥቶ ያስወጣል።
ትታሰራለህ።
ሰው ቤት እንኳ የራስህ ቤት የቤተሰቦችህ ወይ ያክስትህ ወይ ያጎትህ ወይ ዘመድ ቤት ሄደህ አቀማመጥህ በስነ ስርዓት በልኬታ ነው። እግርህን እንደዚህ አታደርግም። ስትቀመጥ ምን ይሉኝ ይሆን፣ ጫማ ላውልቅ ትቁነጠነጣለህ። ቤተክርስቲያን ስትገባ ብትተኛበት፣ ብትቀመጥ፣ እግርህን ብትዘረጋ፣ ብትቆይ ማንም ዞር ብሎ
አዎ ልክ ነው። በቃ ዓለም ውስጥ ያለው ፈተና ሁሉ ሲያስጨንቀኝ፣ ይሄ ሁሉ ሲረብሸኝ ሮጬ እሄዳለሁ። በቃ እና ያኔ ገባውና ምንድን ነው ምክንያት ይህን ቤተክርስቲያን ያሳየኝበት ምክንያት ምንድን ነው? አገልጋይ አይደለሁ፣ አቋርጫለሁ። በቃ ትምህርቱን ራሱ ሲጀመር በቃ ለድቁና ብዬ የጀመርኩትን ውዳሴ ማርያም እስከ ማክሰኞ ላይ ነበርኩኝ። ውዳሴ ማርያም የሰኞውን በቃ ልተወጥቼ ነበረ። ሰኑይን ብዬ ሰሉስን እያልኩ እያለ ነው ወደዚህ የመጣሁትና አገልጋይ ለመሆን የምበቃ አይደለሁም። ለምንድን ነው ቤተክርስቲያን ያኔ ደግሞ በአካል አሁን አሳየኝ በቃ ምንድን ነው ብዬ ጠየቅኩኝ። ያው መሸሸጊያ የሷ ስለሆነች በቃ እግዚአብሔር በዚህ ውስጥ ሊሰውረኝ ፈልጎ ይሆናል። ዓለምን ፈተና ናት፣ ብዙ ነገር አለ ብዬ አሰብኩኝ። በቃ የወጣው የወረድኩኝ በብዙ ድካም ውስጥ እግዚአብሔር ረድቶኝ ሰው ቤት እየሰራው ምን እያደረግኩኝ ትምህርቴን ቀጠልኩኝ። እዚሁ አዲስ አበባ ነው እንግዲህ ከአራተኛ ክፍል ጀምሬ ቀበና ትምህርት ቤት ቀበና ላይ ነው ከአራተኛ ክፍል ጀምሬ እስከ 10ኛ ደረጃ ተምሬ ትምህርቴን ያጠናቀቅኩኝ ማለት ነው። በዛ ውስጥ ግን ፈለገ ሕይወት የምትባል ሰንበት ትምህርት ቤት አለች። እንግዲህ መቼም የማልረሳው በቃ መንበረ ፓትርያርክ ቅድስተ ማርያም 4 ኪሎ ማለት ነው። እዛ ከ2000 ጀምሮ ፈለገ ሕይወት ሰንበት ትምህርት ቤት ውስጥ ያው የሚያውቁኝ እንግዲህ አብረን እየተማርን እያጽናኑኝ አሉ። እነ ኃይለ ሚካኤል የሚባሉ ያስተምሩን የነበሩ፣ እነ ቀሲስ ሉላ የሚባሉ።
አሉላ።
አሉላ፣ አዎ፣ አሉላ፣ ይቅርታ።
ምኒልክ። ምኒልክስ?
እነ ምኒልክ፣ እነ ኃይለ ሚካኤል።
መምህር ሱራፌልስ?
እነ ሱራፌል በጣም ብዙ ናቸው።
ሱራፌል ወንድሙ አሁን እኔ ጋር አብረን በቴዎሎጂ አብረን ነው ቅድስት ሥላሴ ዩኒቨርሲቲ የተማርነው። አሁን አሜሪካ ነው ያለው።
በጣም ደስ የሚል።
ይህንን ይሰማል እንግዲህ እስካሁን።
አዎ፣ ካጣሁት በኋላ ተሰምቶኛል። እና የት ሄደው ነው? እና ያው በግል ወደ ማገልገል እንደዚህ ሲወጣ ደግሞ ትንሽ ሰንበት ትምህርት ቤት መሄድ ይቸግራል። ለምን ወደ ግል አገልግሎት እንደዚህ በግል ደረጃ ደብሩ ላይ እየዞሩ ማገልገሉ ትንሽ ከሰንበት ትምህርት ቤት ጋር ያለው contact ትንሽ ራቅ ያሰኛልና ወደዛ መሄድም ሳቆም ትንሽ እነሱን ማጣት ጀመርኩኝና በስብሰባ እንኳን አንዳንድ ጊዜ ለማግኘት በጣም እጥራለሁ። አሁን ደረጃ ለምን አመታዊ ስብሰባ ይኖራል።
ግማሽ ዓመት ስብሰባ ይኖራልና እነዛ ላይ ባገኛቸው እላለሁኝ፣ እሄዳለሁ አልፎ አልፎ እና እነሱ አቅፈውኝ ይረዱኛል፣ ያግዙኛል። ከዛን ያንን አለፍኩኝና ልክ ሰንበት ትምህርት ቤት ገብቼ መንፈሳዊ ትምህርት መሰጣት ሲጀምር እግዚአብሔር አሁን በቃ ልክ በህይወቴ ውስጥ መናገር የጀመረ አሁን ነው መናገር የጀመረው እግዚአብሔር። በቃ በእኔ ህይወት ውስጥ ወደ ራሴ በቃ እኔን ቀጥታ እየጠቆመኝ መናገር የጀመረው በእነሱ ነው። በቃ በዚህማ በኩል አሁን በቅርብ ጊዜ ያገባው ግሩም የሚባል ልጅ ነበር። በጣም ዜማ ይችላል። ዝማሬን በቃ ህይወት ለማድረግ የፈለግኩት እሱን አርአያ አድርጌ ነው። አሁን በቅርብ ጊዜ ነው ያገባው። በዚህ አጋጣሚ መልካም ትዳር ያደርግለት። በጣም ደስ የሚል ልጅ ነው የነበረው። ከሱ የተነሳ በቃ በርትቻለሁ በዝማሬው በኩል። ሌሎችን ግን ትምህርት ግን እንዳጠቃላይ እዛ የሚያስተምሩ እንደ ቴዎሎጂ ነው። ደግሜ ቴዎሎጂ ስገባ ያገኘሁትን ትምህርት ነው። ከሰንበት ትምህርት ቤት ውስጥ ያገኘሁትን ትምህርት ነው እንደገና ቴዎሎጂ ላይ እንደገና የከለስኩት። አንዳንድ ነገሮች ብቻ እንደው ተጨምሯል እንጂ ሌላው ጠቅላላ ከዛ ያገኘሁት ሁሉ ነውና ከዛን ያንን በማየት የበረታው መጣው። ልክ 2002 ላይ ሰንበት ትምህርት ቤቱን አቋርጬ ስራውንም አቋርጬ የታየኝ ምንድነው ወደ ገዳም መሄድ በቃ ይበቃኛል በቃ አልኩኝ። ፈተናው እስከ ህይወቴ ጥግ መጥተዋል። ራሴን ለማጥፋት ተመኝቻለሁ። ታውኩት። በእኔ ምክንያት ላይሆን ይችላል። እግዚአብሔር በምክንያት ነው ያስተወኝ።
ከማን ጋር ሆነ የጨረስከው ይሄንን ሁሉ እዚህ አዲስ አበባ?
ከእግዚአብሔር ጋር። ማንም የረዳኝ ነገር የለም። ከእግዚአብሔር ጋር ሁኜ ሲቸግረኝ አፌን ከፍቼ ልለምን ስደርስ ይመግበኛል። ዛሬ ውጭ አደርኩ ስል እኔ ቤተክርስቲያን ማደሬን ውጭ አደርኩ አይደለም። ምክንያቱም መጠለያ ስር መተኛት ውጭ አያሰኝም። ከዛ ውጭ ሃይማኖታቸውን ከሃይማኖታቸው ወጥተዋል። ለምሳሌ ኦርቶዶክስ ናቸው፣ ግን ከዛ መንገድ ርቀው ስለሚቅሙ ስለሚያጨሱ፣ ክርስቲያን ሆነው ስለሚቅሙ ስለሚያጨሱ ስለሚሰክሩ እንዴት ብዬ ብለው ጎዳና ቀጥታ ጎዳና ውስጥ የሚያድሩ አሉ።
ስለሚሰክሩ
ያንን አለማድረግ ጻድቅ ሆኜ አይደለም፣ ግን እግዚአብሔር ያን መንገድ አላመላከተኝም፣ ምርጫ አላደረገልኝ። ምርጫ ያደረገው ራሴን ማጥፋት ነበር፣ እርሱን ከውስጥ የሰረዘው። ግን ሲቸግረኝ ቀጥታ መሄድ የሚፈልገው ቤተክርስቲያን ነው። በቃ መፍትሄ እግዚአብሔር ጋር፣ እግዚአብሔር ያያል። ሰለስቱ ደቂቅ እንግዲህ ለእናንተ አሁን ለክርስቲያን ሁሉ ለማስረዳት አይደለም፣ ምክንያቱም እንደው ለቀባሪ ማርዳት ነው የሚሆነው። ሰለስቱ ደቂቅ እሳት ውስጥ ሲገቡ እግዚአብሔር አይቷቸዋል። በቃ ይታገሳል፣ ይፎክራሉ። ነገስታቱ ፊት ለፊት ያሉ ናቸው። ትገደላላችሁ እያሉ ፊት ለፊት ቁጭ ብሎ የሚፎክሩ ናቸው። እግዚአብሔር በስውር የሚያጸናቸው አምላክ ነው እና እናንተ ትሞታላችሁ፣ ትገደላላችሁ፣ አሁን ትሰግዳላችሁ፣ አትሰግዱም። ይሄ ምርጫ ነው። በቃ ፊት ለፊት የተቀመጠ ምርጫ ነው። አይ እኔ በስጋዊ ሊኖር በቃ ካልክ ሰግደህ እዛ ጋር መትረፍ ነው። ለምን በስውር የሚመለከተኝ አምላክ እኔ የማመልከው እግዚአብሔር ያድነኛል ብለው ነው ሁላቸው እያንዳንዳቸው የምናመልከው አምላክ ያድነናል፣ ባያድነንም እንኳ ብንሞት ይሻላል ነው ያሉ። ምርጫችን ሞት ነው። በቃ እግዚአብሔርን አምነን መሞት ይሻለናል ብሎ ስላሉ እግዚአብሔርን አምኜ አልራብም፣ እግዚአብሔርን አምኜ አልጠማም። ቢያደርገው እንኳን በቃ በሱ ከሆነ ይሁን፣ አንዴ ወጥቻለሁ። መሞቴም በዚህ ኦርቶዶክስ ሃይማኖት ነው። ምንም ቢቸገር ኦርቶዶክስ ሃይማኖት ውስጥ ነው። ስላጣው ጥያት አይደለም፣ ለብሻታለሁ። በውስጤ ቅዱስ ሥጋውን ክቡር ደሙን ተቀብያለሁ። ያውም አውቄ ካወቅኩ በኋላ ነፍሴን አውቄ በልጅነቱ በ40 ቀንና በ80 ቀናችን ስንቀበል አባታችን ነው አምኖ የሚያቀብለን፣ አባታችን እናታችን ነው። ከዛ በኋላ ግን ይነግሩናል፣ ስለ ሃይማኖታችን እየኮተኮቱ ያሳድጉናል። እኔ ደግሞ በመንገድ መጥቼ ነው የተቀላቀልኩኝ። ከመንገድ መጥቼ የገባው ተጓዥ ነኝ እና መንገድ ላይ ገብቼ ለምን መንገድ ላይ አቋርጣለሁ? በርትቼ እግዚአብሔር ካበረታኝ ፍጻሜ ማየት ፈልጋለሁ። ከዛን ደብረ ሊባኖስ የመጀመሪያ ጉዞዬን ያደረግኩት ወደ ገዳም ደብረ ሊባኖስ ገዳም ነው ሄድኩኝ። የፈለገ ሁሉ የሚመነክስበት ይመስለኝ ነበር። እኔ ሁሉም ፈልጎ የሚመነክስ ማለት ፈልገ ከራስህ አንጻር ብቻ ይመስለኝ ነበር። እግዚአብሔር ፈቃድ ይኖራል፣ እዛ ጋር የምትፈተናቸው ፈተናዎችን ማለፍ አለብህ። እሱ ነገር በቃ ብዙ ነገሮች አሉና ቁጭ አልኩኝ። አንድ 3 ሳምንት ተቀመጥኩኝ። አባቶችን እያማከርኩኝ ተቀመጥኩኝ። በመጨረሻ ሰዓት ላይ ያገኘኋቸው አባት ናቸው ወደ ዓለም እንዲመለስ የሚያደረጉኝ። እኔ መጨረሻ ላይ ያገኘኋቸው ደብረ አሰቦ ሂጄ ጸበል ተጠምቄ ወደ ደብረ ሊባኖስ ወደ ገዳሙ እየመጣው አገኘኋቸውና እንዲህ አወራቸዋለሁ። ደስ ያላቸው ባዶ እግራቸውን እየሄዱ በቃ እንዲህ ያወሩኛል። እኔም ወደ እነሱ የመቀላቀል ጉጉት በጣም ነበረኝ እና አባ እንዲህ እንዲህ ነኝ እኔ እግዚአብሔር እዚህ ከፈቀደ እዚህ መሆን ካልሆነ ደግሞ ዋልድባ መሄድ እፈልጋለሁ እያልኳቸው ሲያወራ እሳቸው ጠየቁኝ፣ አመጣጤን ጠየቁኝ፣ ቤተሰቦቼ ምን አይነት ደረጃ ላይ እንዳሉ ጠየቁኝ። ብዙ ነው፣ ሁሉም ዝርግፍ አድርጌ ተናገርኩኝ። እንዲህ አሁን እንደማወራ ስነግራቸው አንተ አሁን ያዳንከው ራሴን ነው። ገዳም የመጣ ሰው ከዓለም ፈተና ሸሽቶ ዓለምን አሸንፎ በብዙ መንገድ ውጣ ውረድ ቤተሰቡን ጥሎ እግዚአብሔር ብቻ በቃ እግዚአብሔር ያለውን ብቻ ለመፈጸም፣ ትእዛዙን ለመጠበቅ፣ በቃ እዚች ጋር ያለውን ፈተና ከዲያብሎስ ጋር ቀጥታ ለመዋጋት ነው የሚመጣው። ትዝ አለኝ በቃ የመጣሁበትን አመጣጥ፣ ስሰግድ ነበርኩኝ፣ አዛን ሲያደርግ ነበርኩ፣ ቁርአን ስቀራ የነበርኩትን ብዙ ነገሮችን እንደዛ አስጥሎኝ እግዚአብሔር ሲያመጣኝ እንደገና የነበብኩት የቅዱስ ጳውሎስ ታሪክ አለ። እንዴት አድርጎ ከመንገድ እንደመለሰው፣ እንዴት አድርጎ ወደ ራሱ እንዳመጣው ሳስበው አይ እግዚአብሔር የሚሳነው ነገር የለም የሚለውን ድምዳሜ ወሰድኩኝ እና ወደ ዓለም ተመልሼ መጣው።
እንግዲህ የዘንድሮ የ2014 ዓመተ ምህረት የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ተመራቂዎች መጽሔት ነው። ከእነሱ መካከል እንግዲህ መምህር ተስፋ አደም ታይሳ እዚህ ጋር የሚገኘው ነው። ምን ይላል የመመረቂያ ጽሁፍ? እንግዲህ ሁላችንም ጽፈናል። እኔ ከአንድ ጊዜ ሶስት ጊዜ ጽፌያለሁ። በዲፕሎማ፣ በዲግሪ፣ በማስተርስ ጽፌያለሁኝ እና የአንተ ደግሞ እስኪ የዛሬውን እንየው። ስምህን ለወንድሞቼ ነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። መዝሙር 22 ቁጥር 22።
ትክክል።
ለምን መረጥካት ይችን ጥቅስ?
አዎ፣ ለምን ያው አሁን እንግዲህ እግዚአብሔር ፈቅዶ ለመምህርነት እንደው በቅቼ አይደለም የሚጠራው፣ ብጠራ
እሺ።
በቅቼ አይደለም፣ ለማስተማር ብቁ ሁኜ ግን አይደለም። እግዚአብሔር ፈቅዶ መጥቻለሁ። ቤተሰቦቼም ተመልሷል። የተመለሱትም በራሱ መንገድ ነው እንጂ እኔ መክሬያቸው ሰብኬያቸው አይደለም። አሁን በጉባኤ መካከል እንደኔ ተጠምቆ መንገድ የጠፋበት ይኖራል። ያ ወንድሜ ሊሆን ይችላል ያ የተመለሰው፣ ወይም ደግሞ እንደ ደካማ እህቴ ልትሆን ትችላለች። የደከመች በቃ መንገዱ የጠፋባት እንደኔ ያኔ መንገዱ እንደጠፋኝ ሁሉ መንገዱ የጠፋባት ሰው ሊመጣ ይችላል። በዛ ጉባኤ ውስጥ፣ እኔ በማስተምረው ጉባኤ ውስጥ ሊመጣ ይችላል። ተስፋ ስለማደርግ፣ አስተምራለሁ ብዬ ተስፋ ስለማደርግ፣ ባላስተምርም እንኳን በህይወቴ እግዚአብሔር እኔ በምን ሊገልጸው እንደሚችል አላውቅም። ምክንያቱም አድርጎልኛል። የፈጠረኝ ለዚህ ነው ብዬ ነው የማምነው እኔ እግዚአብሔር በቃ እኔ የፈጠረኝ ሳላውቅ በቃ ብዙ መንገድ ጠፍቶብኝ ነው እንጂ ለአገልግሎት ነው የፈጠረኝ፣ ለአገልግሎት ነው የምኖረው ብዬ ነው የማስበው። ሞቴም በአገልግሎት ውስጥ ነው ብዬ ነው የማምነው እኔ እንዲሆንልኝ ስለሚመኝ ሞቴ በአገልግሎት ውስጥ ያገለገልኩ መሞት ነው የሚፈልገው። ለምን ያ ክብር ስለሆነ ማለት ነው። አንዳንድ ጊዜ በምታፍሩበት ቦታ ላይ ቁማችሁ አትገኙ ይባላል አባባል ደረጃ። ስለዚህ በማፍርበት ቦታ ላይ መሞት አልፈልግም። በማከብረው ቦታ ላይ፣ በማምነው እምነት ውስጥ፣ በማገለግልበት ስፍራ ላይ መሞት እፈልጋለሁ። ግን አገልግዬ እግዚአብሔር ፈቅዶልኝ አድርጎልኝ። ስለዚህ ስናገር እንደኔ ከሌላ ሃይማኖት መጥቶ መንገድ ጠፍቶበት እየባዘነ ያለውን አጽናንቼው ደስ ብሎት እንዲሄድ ስምህን በጉባኤ መካከል ለወንድሞቼ እነግራለሁ የሚለው ነገር እዛ ጋር ተቀምጦ የሚሰማኝ ወንድሜ ነውና እነግረዋለሁ ነው እና ምስጋናም አለው። ልዘምር እችላለሁ፣ በዝማሬም ላጽናና እችላለሁ። አንተ በሰጠኝ ሁሉ አመሰግናለሁ ለማለት ነውና እዚህ ነው እንጂ ብዙ ነገር አለ።
መልካም፣ እንግዲህ ያያችሁት የሰማችሁት ሁሉ ለሕይወታችሁ እጅግ የሚጠቅም የሕይወት ስንቅ እንደሆነ አምናለሁ፣ እገምታለሁ፣ ከግምትም በላይ አምናለሁ። ወንድማችንን በቆመበት እስከ ሕይወት ፍጻሜው ድረስ ያጽናው። የልቡን መሻት ከኃጢአት በስተቀር የእሱንም የእኛንም ይፈጽምልን። እንግዲህ እንዳያችሁት እንደሰማችሁት ከወንድማችን ጎን በሚፈልገው ነገር እንድንቆም ጥሪዬን አስተላልፋለሁ። በስልክ ቁጥሩ እየደወላችሁ የእጁንም በረከት ለሱ እንዴት መቆም እንደሚገባችሁም ደግሞ በመደወል ልትጠይቁት ትችላላችሁ። በዝማሬ እንሸኝ እንጨርስ። በራስ ዝማሬ አለኝ ያልከውን ዝማሬ።
ያው መዝሙሮቹ ያው ብዙ ናቸው። ወደ አሁን እነሱ አንድ ላይ ቢሰሩ አንድ ሲዲ ይሆናል። አሁን የመረጥኩት ለወንድሜ፣ በጣም ወንድሜ አሁን የታመመው ወንድሜ ብዬ እግዚአብሔር ያበረታሃል፣ አይዞህ፣ አትፍራ፣ አትጨነቅ ብዬ የዘመርኩለት የገጠምኩለት ግጥምና ዜማ የሰራሁለት አንድ ዝማሬ አለ።
አንድ በጣም የመረጥካትን።
እሱን ብዘምር ደስ ይለኛል።
እሺ።
ወንድሜ ታገስ፣ ልብ ይጽና፣ ስቃይ መከራው ያልፋልና ነገር ሁሉ ለበጎ ይሆናል፣ በእግዚአብሔር ይከናወናል። ወንድሜ ታገስ፣ ልብ ይጽና፣ ስቃይ ሁሉ ለበጎ ይሆናል፣ በእግዚአብሔር ይከናወናል። መንገድ ዳር ተቀምጠህ ስታነባ ማንም የለኝ አትበል መጠጊያ አምባ፣ እመን እንጂ ፍጹም እንዳትፈራ፣ አምላክ አለና ካንተ ጋራ። ወንድሜ ታገስ፣ ልብህ ይጽና፣ ስቃይ መከራው ያልፋልና፣ ነገር ሁሉ ለበጎ ይሆናል፣ በእግዚአብሔር ይከናወናል። በኢዮብ ፈተና ብትጎበኝ ዕድሜን በሙሉ ማባከን ይታወቃልና በእርሱ በጌታ።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።